የኢፌዴሪ ጠቅላይ ሚኒስትር አብይ አህመድና ልዑካን ቡድናቸው ለይፋዊ የስራ ጉብኝት ደቡብ ኮሪያ ሴኡል ገብተዋል። ጠቅላይ ሚኒስትሩ በኮሪያ ሪፐብሊክ ፕሬዝዳንት ጽህፈት ቤት በፕሬዝዳንት ዩን ሱክ ዮል ደማቅ አቀባበል ተደርጎላቸዋል። ጠቅላይ ሚኒስትር አብይ አህመድም በማህበራዊ ትስስር ገጻቸው ላይ ለተደረገላቸው ደማቅ አቀባበል አመስግነው የኢትዮጵያና ደቡብ ኮሪያ ትስስር ከ60 ዓመታት በላይ ያስቆጠረ ነው፣ የመጪው ጊዜ ግንኙነታችንም የበለጠ ጠንካራና ዘርፈ ብዙ ሆኖ እንደሚቀጥል እምነቴ ነው ሲሉ አስፍረዋል። ጠቅላይ ሚኒስትር አብይ አህመድና ፕሬዝዳንት ዩን ሱክ ዮል ከልዑካኖቻቸው ጋር በመሆን የሁለትዮሽ ውይይቶችንም አድርገዋል። በሁለትዮሽ ውይይቱ አማካኝነትም በቀጣይ 4 ዓመታት ለሚተገበሩ ፕሮጀክቶች የ1 ቢሊዮን ዶላር የገንዘብ ማዕቀፍ ስምምነት ተፈራርመዋል። የገንዘብ ሚኒስትሩ አቶ አህመድ ሺዴ በደቡብ ኮሪያና በኢትዮጵያ ያለው ትብብር ታሪካዊ መሆኑን አንስተው አሁን የተደረገው የ1 ቢሊዮን ዶላር የልማት ትብብር ስምምነትም የዚህ ጉብኝት ውጤት ነው ብለዋል።
በደቡብ ኮሪያና በኢትዮጵያ መካከል ያለው ትብብር ታሪካዊ የሆነ ነው። አንደኛ የኢትዮጵያ ወታደሮች እዚህ መጥተው ሕይወታቸውን ገብረው ለደቡብ ኮሪያ ነጻነት ከፍተኛ አስተዋጽኦ አበርክተዋል። ይህም በደቡብ ኮሪያኖች ዘንድ በከፍተኛ ደረጃ ሁሌ የሚታወስ ነው። በአጠቃላይ አንዱና የዚህ ጉብኝት ውጤት የሆነው የ1 ቢሊዮን ዶላር ለ4 ዓመት የሚተገበር Framework Financing Agreement የሚባል ተፈራርመናል። MOU ማለት ነው። ይሄ ማለት በጥቂት ዓመታት ውስጥ ይሄን ያህል ገንዘብ በልማት ትብብር ፋይናንስ የደቡብ ኮሪያ መንግስት ለኢትዮጵያ ሲሰጥ ይሄ በጣም ትልቁ ነው ማለት ነው። ስለዚህ በፊት ከነበረው የልማት ፋይናንስ ትብብር አንጻር ይሄኛው በ3 እጥፍ የሚበልጥ ነው። ይሄም የጠቅላይ ሚኒስትራችን ጉብኝትና አጠቃላይ ውይይት ውጤት ተደርጎ ሊወሰድ ይችላል ማለት ነው።
የ1 ቢሊዮን ዶላር የልማት ትብብር ፋይናንሱ ምን ምን ፕሮጀክቶች ላይ እንደሚውል መግባባት ላይ መደረሱን እንዲሁም የሁለቱ ሀገራት ግንኙነት ከፍ ያለ ደረጃ ላይ መድረሱን የሚያሳይ መሆኑም ተገልጿል።
እንግዲህ ይሄ 1 ቢሊዮን ዶላር የ Framework Financing Agreement ለተመረጡ ፕሮጀክቶች የሚውል ይሆናል። ምን ምን ፕሮጀክቶች ላይ መዋል እንዳለበትም ከመግባባት ላይ ተደርሰዋል። በኢትዮጵያ መንግስት ወገን ለምን ለምን ፕሮጀክቶች መዋል እንዳለበት በጽሁፍም አሳውቀናል። የጋራ understanding ም ተይዞበታል ማለት ነው። አንደኛ የመሰረተ ልማት ነው። በኤነርጂ ጋር የተገናኘ የመሰረተ ልማት ግንባታ፣ የመንገድ መሰረተ ልማት ግንባታ፣ የሳይንስና ቴክኖሎጂ ዩኒቨርሲቲዎቻችን የአቅም ግንባታ፣ የ rice value chain ምርት productivity ለማሳደግ የሚውል ይሆናል። እንዲሁም በሌሎች ዘርፎችም በጤናም በሌሎች ዘርፎችም የሚውል ይሆናል። በተለይ ደግሞ የከተማ ልማትን በተመለከተ የአዲስ አበባ ከተማ የወንዝ ዳርቻ ልማት ፕሮግራም መርሃ ግብርም በዚሁ ትብብር ማዕቀፍ ውስጥ ለወደፊት ከሚተገበሩት ፕሮጀክቶች አንዱ ይሆናል ማለት ነው።
ኢትዮጵያ በርካታ ልምዶች የምትቀስምበት ሁኔታ አለ። ከዚህ በፊትም ይሄንኑ ልምድ ስትቀስም ቆይታለች። ይሄንኑ ይበልጥ እንዴት ማጠናከር ይቻላል በሚለው ጉዳይ ላይ ነው ሁለቱ መሪዎች የተነጋገሩት። ከዚህም አኳያ ኮሪያ የትኛውንም አይነት የኢኮኖሚ የቴክኖሎጂ ልምድ እድሎችን ለኢትዮጵያ ለማካፈል ዝግጁ መሆኗን፣ ከዚህ አልፎ ደግሞ በትብብር በጋራ ለመስራት የሚያስችልን የኢኮኖሚ ስምምነት ትብብር ተደርጓል። ከዛ አልፎ ደግሞ የተለያዩ ከስነ ምግባርና ሙስና ጋር የተያያዙ ችግሮችን በጋራ ለመዋጋት የሚያስችላቸውን ስምምነት ዛሬ ተፈራርመዋል። ቀጣይም ሌሎች ትምህርት በሰላም እንደዚሁም ደግሞ በማዕድንና ውሃ እና ሌሎች በጸጥታና ደህንነት ዙሪያ ያሉ ስምምነቶች ይኖራሉ ተብሎ ይጠበቃል። በውይይታቸው ሁለቱ መሪዎች በአጽንኦት ሰጥቶ የተነጋገሩት የመጀመሪያው ጉዳይ ሁለቱ ሀገሮች በተለይም ኢትዮጵያ ውስጥ ባለው የኢንቨስትመንት እድል ላይ መጠቀም በሚቻልበት ሁኔታ ነው። ከዚህ አኳያ ክቡር ጠቅላይ ሚኒስትራችን ያነሱት ኢትዮጵያ ሰፊ ሀገር ነች፣ ሰፊ መሬት አላት። ከዚህ አንጻር በተለይም በግብርና መስክ በቡና ልማትና በሩዝ ልማት ኮሪያ ባለሀብቶች ቢሰማሩ የበለጠ ይሄን ማጠናከር የሚችሉበትን ሁኔታ ለማጠናከር ተወያይቷል።
በጥቅሉ የዛሬው ውይይታቸው በጣም ገንቢ የሆነ፣ በሁለቱም ሀገሮች መካከል በሰጥቶ መቀበል፣ በትብብርና በመከባበር ላይ የተመሰረተ ግንኙነት ይበልጥ የሚያጠናክር፣ ሁለቱንም ሀገሮች የሚጠቅም ውይይት ነው ያደረጉት። ይሄም በጣም ፍሬያማ ነበር ብሎ መውሰድ ይቻላል።
ይህ የጠቅላይ ሚኒስትሩና የልዑካኖቻቸው ይፋዊ የስራ ጉብኝት የነበረውን የሁለቱን ሀገራት ግንኙነት ይበልጥ የሚያጠናክርና አዲስ ስምምነቶችንም የከፈተ መሆኑን በኮሪያ የኢትዮጵያ አምባሳደር አቶ ደሴ ዳልኬ ገልጸዋል።
የነበረው ጉብኝትም በአንድ በኩል የታሪካዊ ሂደታችንን በሚያጎላ፣ በሌላ በኩል ደግሞ ለቀጣይ አዳዲስ ትብብሮችና ግንኙነቶች መንገድ የሚከፍት እንደሆነ ማየት ችለናል። እሱን ተከትሎ ከሰዓት በፊት በነበረው ኦፊሴላዊ ጉብኝት የፕሬዝዳንቱ ጋር የነበረውም ውይይት ትልቅ በር የከፈተና በበርካታ ጉዳዮች ላይ በቀጣይነት በጋራ ለመስራት የሚያስችል ስምምነት የተደረገበት ነው ብለው መውሰድ ይቻላል።
የጠቅላይ ሚኒስትሩ የኮሪያ ይፋዊ የስራ ጉብኝት የኮሪያ አፍሪካ ጉባኤ ተሳትፎንም የሚያካትት ሲሆን በዚህም በርካታ ጉዳዮች እንደሚዳሰሱ ይጠበቃል።